ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የናማ ቲዩብ ተከታዮቻችን፣ የአማራ ብሔራዊ ንቅናቄ አብን የካቲት 14 እና 15 ቀን 2012 ዓ.ም ያካሄደውን አንደኛ አስቸኳይ ጠቅላላ ጉባኤ የንቅናቄውን የስራ አስፈጻሚ አባላት በመምረጥ ተጠናቀቀ። የአማራ ብሔራዊ ንቅናቄ የካቲት 14 እና 15 ቀን 2012 ዓ.ም አንደኛ አስቸኳይ ጠቅላላ ጉባኤውን የምርጫ ቦርድ ታዛቢ በተገኘበት በደብረ ብርሃን ከተማ አካሂዷል። ጉባኤውን በንግግር የከፈቱት የንቅናቄው ሊቀመንበር ዶክተር ደሳለኝ ጫኔ አብን የአማራን ሕዝብ ጥያቄ መመለስ በሚያስችለውና ወቅቱ በሚፈልገው ልክ ይገኝ ዘንድ ላለፉት ጊዜያት የመጣበትን መንገድ መርምሮ በጥናት ላይ የተመሰረተ መዋቅራዊ ማሻሻያ መዘጋጀቱን ገልጸው በዚህ ላይ ጠቅላላ ጉባኤው በደንብ ተወያይቶ አቋም እንዲይዝበት ጠይቀዋል። ጉባኤው በመጀመሪያ ቀን ውሎው የአብን መዋቅራዊ ማሻሻያ ሪፎርም አስፈላጊነትና ዓላማ፣ የንቅናቄው ጥቅል የስራ ክንውን ሪፖርት፣ የፋይናንስ ኦዲትና ኢንስፔክሽን ሪፖርት፣ የብሔራዊ ምክር ቤት ሪፖርትና የተሻሻለው የንቅናቄው መተዳደሪያ ደንብ ቀርበው በጠቅላላ ጉባኤው አባላት ሰፊ ውይይት ካደረገ በኋላ አጽድቋል። ጠቅላላ ጉባኤው 5 ተለዋጭ አባላት ያሉት 45 የንቅናቄውን ማዕከላዊ ኮሚቴ አባላትን በሚስጥር ድምፅ አሰጣጥን መርጦ ያጸደቀ ሲሆን የተመረጡት አባላትም የድርጅቱን ሊቀመንበርና ምክትል ሊቀመንበር መርጠዋል። በተጨማሪም በሊቀመንበሩ የቀረቡትን ብሔራዊ ስራ አስፈጻሚዎችን አጽድቋል። በዚህም መሰረት 9ኙ የአብን ስራ አስፈጻሚ አመራሮች አቶ በለጠ ሞላ የድርጅቱ ሊቀመንበር፣ አቶ የሱፍ ኢብራሂም ምክትል ሊቀመንበር፣ አቶ አዲስ ሀረጋዊን የፖሊሲ ስትራቴጂ ኃላፊ፣ አቶ ጣሂር መሐመድ የህዝብ ግንኙነት ኃላፊ፣ ዶክተር ቴዎድሮስ ኃይለማርያም የውጭ ጉዳይና ዓለም አቀፍ ግንኙነት፣ አቶ ጋሻው መርሻ የአደረጃጀት ጉዳይ ኃላፊ፣ አቶ መልካሙ ጸጋዬ የጽህፈት ቤት ኃላፊ፣ አቶ ጥበበ ሰይፈ የህግና ስነ ምግባር ኃላፊና አቶ ክርስቲያን ታደለ የፖለቲካ ጉዳዮች ኃላፊ በመሆን ተመርጠዋል።